هذا عمير، ما شاء الله تبارك الله، ما شاء الله، تقبل الله.
ማንም ህፃናት ጨፋሪ ደናሽ አልበም እርስ በርስ የሚሰራረቅ እያየው ነው እኮ፣ ሙነሽድ ብሎ አንዱ የአንዱን እየሰረቀ ማለት።
አሰላሙ ዓለይኩም ወረሕመቱላሂ ወበረካቱ። የአላሁ ስብሓነሁ ወተዓላ እዝነት በረከትና ረሕመት ከእናንተ ጋር ይሁን። በአላሁ ስብሓነሁ ወተዓላ ፍቃድ ልክ እንደተለመደው በጣም አስተማሪ፣ ልክ እንደዚሁም ደግሞ በጣም ደስ በሚሉ ቪዲዮዎች ተገናኝተናል። ሐቂቀተን ዛሬ እንግዲህ ማለት ልክ እንደኔ ሀሳብ በጣም ደስ የሚል፣ ልክ እንደዚሁም ደግሞ የብዙዎቻችን ስሜት የሚዳስስ የሆነ ቪዲዮ ነው ብዬ ነው የማስበው። በአላሁ ስብሓነሁ ወተዓላ ፍቃድ እስከ መጨረሻ ከዛም በኋላ በጣም ተጠቀሙበታላችሁ። ልክ እንደዚሁም ደግሞ አሪፍ ስሜት ይኖራችኋል ብዬ አስባለሁ ኢንሻአላህ። ልክ እንዳልኳችሁ አብዛኛው ቪዲዮ የሚያተኩረው በአንድ ነገር ላይ ነው። ያ ማለት ግን ከዛ ርዕስ ውጪ ሌላ ነገራቶችን አናይም ማለት አይደለም። ኢንሻአላህ ቪዲዮዎቹን እያየን ከዛም በኋላ እርስ በራስ የምንነጋገርበት ይሆናል። በአላሁ ስብሓነሁ ወተዓላ ፍቃድ ዛሬ የምናየው ቪዲዮ እንደዚህ አይነት ቪዲዮዎች ላይ የሚያተኩር ነው። ማለት ልክ አንድ ሰው ሙስሊም ሲባል ከሚመኛቸው ወይ ደግሞ ወደፊት ላይ ማድረግ ከሚፈልጋቸው ነገራቶች መካከል አንዱ ቤቱላሂል ሐራም፣ የአላሁ ስብሓነሁ ወተዓላ የተከበረውን ቤትን ካዕባን ሄዶ መጎብኘት ነው። የሄዱ ሰዎች ልክ እነዚሁም ደግሞ እዛ ቦታ ላይ የነበሩ ሰዎች ከብዙዎቹ እንደሰማሁት like የሄዳችሁ ታውቁታላችሁ ብዬ አስባለሁ። እዛ ቦታ ላይ ስትሄዱ ወላሂ ሽዑር ገሪብ፣ በጣም ደስ የሚል ስሜት ነው የሚኖረው። ምን አይነት ስሜት እንደሚኖር አንድ ቪዲዮ አሳያችኋለሁ ኢንሻአላህ። እና ዱንያ የሚባል ነገር ረስተን ይበልጥ focus እንድናደርግ የሚያደርገን ነገር ነው ያለው ማለት ነው። እዛ ቦታ ላይ የሁላችንም ምኞት ነው። አላሁ ስብሓነሁ ወተዓላ አሳክቶት ያንን ቤት እስከምንጎበኝ ድረስ አንዳንድ ነገራቶችን እዚሁ የምንማማር ይሆናል ማለት ነው ኢንሻአላህ በእነዚህ ቪዲዮዎች።
هذا عمير، ما شاء الله تبارك الله، ما شاء الله، تقبل الله عمير. هذا خاله. يلا يا شيخ، يلا شالوه، يلا ما شاء الله، ما شاء الله. هذا خله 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 يشالوه.
ታውቁታላችሁ። ይህ ሀጀር አልአስወድ ይባላል ወይ ደግሞ ጥቁሩ ድንጋይ። ለምንድን ነው የሚስሙት? ወይ ደግሞ እያመለኩት ነው ወይ? ሙስሊሞችስ ድንጋይ እያመለኩ ነው ወይ? ከዚህ ጋር በተያያዘ ሁላችንም የምናውቀው አንድ ከዑመር ረዲየላሁ ዐንሁ የተገኘ አሰር አለ። ዑመር ረዲየላሁ ዐንሁ ምን ይላሉ? ወላሂ አንተ ድንጋይ እንደሆንክ አውቃለሁ። የአላህ መልክተኛ ሰለላሁ ዐለይሂ ወሰለም አንተን ሲስሙክ ባላይ ኖሮ አልስምክም። አንተ ድንጋይ ነህ፣ አትጎዳም፣ አትጠቅምም። ነገር ግን የምናደርገው የምንስመው እዚህ ቦታ ላይ ሄደን የምንዞርበት ብቸኛው ነገር ምንድን ነው? አላህ መልክተኛ ሰለላሁ ዐለይሂ ወሰለም ልክ እንደዚሁም ደግሞ አላሁ ስብሓነሁ ወተዓላ ያዘዙትን ነገራቶች ለመፈጸም ስንል ብቻ ነው እንጂ ከያንን ድንጋይ የምንለምንበት ልክ እንደዚሁም ደግሞ ለእሱ የምንዋደቅበትና የምንሰግድበት ምንም አይነት ነገር የለም። የአላህ መልክተኛ ሰለላሁ ዐለይሂ ወሰለምን ትእዛዝ ስንፈጽም ደግሞ በሙሉ ደስታ ነው። የአላህ መልክተኛ ሰለላሁ ዐለይሂ ወሰለም እንድንሰማው አዘውናል፣ እንስማለን። የምንሰግደው እዛ ቦታ ላይ ልክ እንደዚሁም ደግሞ ግንባራችንን መሬት ላይ የምናደርገው የምንደፈው ዱዓ የምናደርገው ወደ ድንጋዩ ሳይሆን ድንጋዩ እንዲገኝ ወዳደረገው ወደ አላሁ ስብሓነሁ ወተዓላ ነው። እኛን ልክ እንደዚሁም ደግሞ ከኛ በፊት የነበሩ ሰዎችን ፍጥሮችን የፈጠረ ወደ አላሁ ስብሓነሁ ወተዓላ ብቻ ነው። እኛ ሙስሊሞች ከድንጋይ አምልኮ ጋር የሚያገናኘን ምንም አይነት ነገር እንደሌለ ሊታወቅ ይገባል ማለት ነው። ወላሂ በጣም ደስ የሚል ስራ ማለት ይሄ ነው። አላሁ ስብሓነሁ ወተዓላ ያከበረውን፣ አላሁ ስብሓነሁ ወተዓላ ያላቀውን ቦታ ላይ ልክ እንደዚህም ደግሞ አላሁ ስብሓነሁ ወተዓላ ያላቀውና ያከበረውን ነገር ሄዶ መንካት፣ እሱ መዳሰስ ወላሂ በጣም ነው ደስ የሚለው። በጣም አላሁ ስብሓነሁ ወተዓላ እዚህ ምድር ላይ አኑሮ ከዛም በኋላ ሲወስደን ይህንን ቤት ሳያሳየን ይህንን ቤት እንድንጎበኝ ሳያደርገን እንዳይወስድን ዱዓ ማድረግ አለብን። ብቻ አላቅም ምን እንደምል፣ በጣም ደስ የሚል ነው። ያስገኛቸው አጅሮች በጣም ትላልቅ ናቸው። ልክ እንደዚሁም ደግሞ እዛ ቦታ ላይ ስንሄድ ራሳችንን ልንቀይርበት የምንችለው ትላልቅ መንገዶች እንዳሉ እናውቃለን። አላሁ ስብሓነሁ ወተዓላ ቤቱን እንድንጎበኝ ያመቻችልን። አላሁ ስብሓነሁ ወተዓላ ይህንን ቤት እንድንጎበኝ ያድርገን። አላሁመ አሚን። ነገር ግን እንደሚታወቀው እንደዚህ አይነት ቦታዎች ላይም ከኛ ከሙስሊሞች አንዳንድ ስህተቶች ይኖራሉ። የአላሁ ስብሓነሁ ወተዓላ ፍቃድ ከሆነ እነዚህ ስህተቶች ምንድናቸው፣ ምንድነው መፍትሄያቸውስ የሚለውን በአላሁ ስብሓነሁ ወተዓላ ፍቃድ በሌላ ጊዜ በሌላ ቪዲዮ የምናየው ይሆናል ማለት ነው። እዚህ አይነት ቦታ ላይ ሲካሄድ ምን አይነት ሽዑር፣ ምን አይነት ስሜት፣ ምን አይነት ደስታ ነው ያለው? ኢብራሂምን በጣም ደስ የሚል ቲክቶከር ነው፣ ብዙዎቻችሁ ታውቁታላችሁ ብዬ አስባለሁ። ምን አይነት ስሜት ነበር የነበረው?
ዝናብ እየዘነበ ነበር። እስኪ ስሜቱን እኔና ከዛም በኋላ ቢያንስ ይህንን ርዕስ እንዴት ለምን እንዳነሳሁት እናያለን ኢንሻአላህ። ገሪብ፣ በጣም በጣም ደስ የሚል ሸዋብ፣ በጣም ደስ የሚል ስሜት፣ በጣም ደስ የሚል ነገራቶች የሚከናወኑበት ቦታ ነው። አላቅም ምን እንደምል። አላሁ ስብሓነሁ ወተዓላ ምናልባት እዛ ሄደን የምንገናኝ አድርገን፣ አላሁመ አሚን። በአላሁ ስብሓነሁ ወተዓላ ፍቃድ አሒበት ፊላ ከዚህ በመቀጠል አንድ ቪዲዮ ላሳያችሁ። በጣም የሚያሳዝን ቪዲዮ ነው። እኒውና እንመለስ። እንደምታዩት ምንድነው ከላይ የሆነ ነገር ሊወድቅ ሲል አይታ እናትየው ልጇን እንዳይመታባት ራሷን አስገብታ መስዋዕትነትን ከፍላለታለች ማለት ነው። ልጁ ልክ እንደምታዩት ደግሞ በዛ በያዘው ዕቃ መጫወቱን ይቀጥላል። ቪዲዮ እንድገመው። መስዋዕትነት እንደከፈለችለት ሁላ ያውቅ አልፈለገችም። ስሟት ከዛም በኋላ ጨዋታውን እንዲቀጥል የፈለገችው። ወላሂ በዚህ ርዕስ ላይ ብዙ ማውራት አልፈልግም። ብዙዎቻችን እናውቃለን ምን አይነት ቦታ እንዳላቸው፣ ምን አይነት ክብር ልንሰጣቸው እንደሚገባ። አላሁ ስብሓነሁ ወተዓላ ያቆያቸው። አላሁ ስብሓነሁ ወተዓላ ያቆይልን። አላሁ ስብሓነሁ ወተዓላ የእነሱን ክብር ልክ እንደዚሁም ደግሞ የእነሱን ሐቅ የምንወጣ ልንወጣ የምንችል ወይ ደግሞ ለመወጣት የሚሞክር ሰው እንኳን ያድርገን። አላሁመ አሚን። ከዛም ባለፈ አሒበቲ ፊላ በአንድ ቪዲዮ የዛሬውን ፕሮግራማችንን እንጨርሰዋለን። ሀገራችን ላይ የሚከሰት የሚያሳዝን ልክ እንደዚሁም ደግሞ ደስ የማይሉ ክስተቶች ይኖራሉ። አንዳንድ ጊዜ ምንድናቸው፣ ምንድነው እየተፈጠረ ያለው የሚለውን የምናይበት ቪዲዮ ነው የሚሆነው። በአላሁ ስብሐነሁ ወተዓላ ፍቃድ በሱ የምንጨርስ ይሆናል።
ላቸው ይሄን ነገር ይቀበሉት ነበር? ማንም ህፃናት ጨፋሪ፣ ደናሽ፣ አልበም እርስ በርስ የሚሰራረቅ እያየው ነው እኮ። ሙነሽድ ብሎ አንዱ የአንዱን እየሰረቀ ማለት አንዱ አንዱን አይባቸውን አደባባይ ላይ ያወጡ ጎረምሶች፣ ኦ እንደዚህ punk የሚቆረጥ ሱሪው ለጥፎ የሚለብስ ይሄ ነው ኡማውን የሚመራው። ህፃናትና ሴትን እንደዚህ እንትን ብሎ ጭፈራ እንዴ አልፎ እኮ ቀብር ላይ የሚሰራው ነገር ምንድን ነው? ዛሬ ከሞቱ በኋላ እንኳን እኮ እንዲያርፉ አላረጓቸው። ያው እያየ ነው አይደል? ኮልፌ ቀብር ላይ እየተደረገ ያለውን ነገር ሙሪድ ተብሎ የፈድሉ ሙሪድ የምናምን ተብሎ ከሞተ በኋላ ወልይ ነው አልፋታም ቀብር ላይ የሚንከባለል ይሄ ነው ወይ? እስኪ ሰዎች ከሞቱ በኋላ እንኳን በቃ አላህ ይርሐማቸው ዱዓ እናርግላቸው፣ ካጠፉም አላህ ይርሐማቸው። ምን አይነት ዲን ነው ይሄ? ነው ነብስ ስል መውደድ።
እንደሰማችሁት ነው። ወላሂ like እየተፈጠሩ ያሉት ነገራቶች ያሳዝናሉ፣ ይደብራሉ። እኛ ልክ እንደ አንድ ተማሪ፣ ልክ እንደዚሁም ደግሞ ልክ እንደ አንድ ሙስሊም ማንን መከተል እንዳለብን፣ ምን ማድረግ እንዳለብን እየጠፋብን ያለ ነው። በቻልን ያክል ከማን እውቀት መውሰድ እንዳለብን፣ ማንን መከተል እንዳለብን ወይ ደግሞ ምን አይነት ሁኔታ ላይ መሆን እንዳለብን ቁጭ ብለን ልንማር ይገባል። አላህ መልክተኛ ሰለላሁ ዐለይሂ ወሰለምን እንዴት መውደድ እንደምንችል፣ ልክ እንደዚሁም ደግሞ እንዴት መግለጽ እንደምንችል አላሁ ስብሐነሁ ወተዓላ ነግሮናል። ለዚህ ነው አረቦች ምን ይላሉ? ለይሰ ሸእኑ አን ቱሒብ ወላኪነ ሸእኑ አን ቱሐብ። ዋናው ነገር አንተ መውደድክ ሳይሆን ዋናው ነገር matter የሚያደርገው ነገር ምንድነው? አንተ በዛ በምትወደው አካል መወደድህ ነው። ስለዚህ የአላህ መልክተኛ ሰለላሁ ዐለይሂ ወሰለም የምር እየተከተልን ነው ወይ? ልክ ኡስታዙ እንዳለው የቀብር ላይ አምልኮ፣ ልክ እንደዚሁም ደግሞ ወልዮች ላይ የአላህ ሱብሓነሁ ወተዓላ ጥሩ የሚባሉ ባሮች ላይ ድንበር ማለፍ የሚባለውን ነገር አላህ መልክተኛ ሰለላሁ ዐለይሂ ወሰለም አስተምረዋል ወይ? በዚህ ሁኔታችን አላህ ሱብሓነሁ ወተዓላ ጋር ብንገናኝ አላህ ሱብሓነሁ ወተዓላ ይህንን ስራችንን ይወደዋል ወይ? እነዚህ ነገራቶች መጠየቅ ይኖርብናል ራሳችንን ማለት ነው። ምክንያቱም ዲን ስሜት ወይ ደግሞ እልህ አይደለም። አሁን ላይ ሰርተነው አሁን ላይ አድርገነው ውስጣችን ደስ ስላለን ብቻ የሚተው ነገር አይደለም። ነገ አማም አላህ የምንተሳሰብበት ነገር ስለሆነ ማለት ነው። አሒበት ፊላህ፣ አላሁ ስብሐነሁ ወተዓላ ፍቃድ የዛሬው ቆይታችን በዚህ የሚያበቃ ይሆናል። አላሁ ስብሐነሁ ወተዓላ ይመልሰን። አላሁ ስብሐነሁ ወተዓላ ያስተካክለን። አላሁ ስብሐነሁ ወተዓላ ወደ እርሱ ቀጥተኛ መንገድ ይምራን። ፈሰላሙላሂ ዐላ መን ኢተበዐል ሁዳ።